የኢትዮጵያ ሁኔታ ወደሚተነትነው አብይ ጉዳይ ነው የምንመለሰው። በኢትዮጵያ ላይ ያልተረጋገጡና ፖለቲካዊ ዓላማ ያላቸውን ውንጀላዎች ከሚያቀርቡ ሀገሮችና ተቋማት ጋር ያለውን ግንኙነት እንደሚያጤን የኢትዮጵያ መንግስት ዛሬ በሰጠው መግለጫ አመልክቷል። ይሁን እንጂ እነዚህ ሀገሮችና ተቋማትን ግን መንግስት በስም አልጠቀሳቸውም። መግለጫውን ካወጣው ከመንግስት ኮሚኒኬሽን አገልግሎት ተጨማሪ መረጃ ለማግኘት ያደረግነው ጥረትም ለጊዜው አልተሳካም። በደቡብ አፍሪካ እየተካሄደ ያለው የሰላም ንግግር ዛሬ አራተኛ ቀኑን የያዘ ሲሆን ዩናይትድ ስቴትስ የሰሜን ኢትዮጵያ ግጭት እንዲቆም የጀመረችውን ዲፕሎማሲያዊ ጥረት ቀጥላለች። የሀገሪቱ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በዚሁ የሰሜን ኢትዮጵያ ግጭት ዙሪያ ከአፍሪካ ሕብረት ኮሚሽን ሊቀመንበር ሙሳ ፋኪ መሀማት ጋር ካናዳ ላይ መወያየታቸውን ገልጸዋል። የኢትዮጵያ መንግስት በዛሬው መግለጫው ማንነታቸውን በግልጽ ሳይጠቅስ አንዳንዶች ሲል የጠራቸው አካላት የሚችሉትን ሁሉ በማድረግ ህወሀትን ለማዳን እየተረባረቡ ነው ሲል ከሷል። በሌላ ዜና የኢትዮጵያ ቀይ መስቀል ማህበር በፌስቡኩ ባወጣው መግለጫ በትግራይ ክልል አድዋ ተሰማርተው በግጭት የተጎዱ ወገኖችን በማገዝ ላይ ነበሩ ያላቸው አንድ የማህበሩ አባል ከአድዋ ወደ ወልቃይት አዲ ረመጽ ሆስፒታል ቁስለኞችን ለማድረስ በተንቀሳቀሱበት ወቅት ቁስለኞቹን ጨምሮ በታጣቂ ኃይሎች በተደረገባቸው ጥቃት ተገድለዋል ብሏል። ኬኔዲ አባተ ዝርዝር ዘገባ አለው።
በኢትዮጵያ መንግስትና በህወሀት መካከል ባለፈው ማክሰኞ ጥቅምት 15 2015 ዓ.ም በደቡብ አፍሪካ የተጀመረው የሰላም ንግግር ዛሬ አራተኛ ቀኑን ቢይዝም እስካሁን ስላለው ሂደት በየትኛውም አካል የተሰጠ መረጃ የለም። ይህ በእንዲህ እንዳለ ግጭቱ እንዲቆም ዩናይትድ ስቴትስ የምታደርገውን ዲፕሎማሲያዊ ግፊት የቀጠለች ሲሆን የአገሪቱ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን በዚሁ የሰሜን ኢትዮጵያ ግጭት ዙሪያ ከአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመት ጋር ተወያይተዋል። ሁለቱ አካላት በካናዳ ኦታዋ ተገናኝተው መወያየታቸውን በትዊተር ገጻቸው ዛሬ ጥቅምት 18 የገለጹት ብሊንከን በሰሜን ኢትዮጵያ ሰላምን ለማስፈን ሊቀመንበሩ ሙሳ ፋኪና የአፍሪካ ህብረት ወሳኝ ናቸው ብለዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪም እንዲሁ ከብሊንከን ጋር ውይይት ማድረጋቸውን በትዊተር ገጻቸው አረጋግጠዋል። ሆኖም ስለ ውይይታቸው ሁለቱም አካላት ዝርዝር መረጃ አልሰጡም። በአስቸኳይ ግጭቱን ማቆም የደቡብ አፍሪካው የሰላም ንግግር ቀዳሚ አጀንዳ መሆን አለበት ሲሉ ከሰሞኑ በተደጋጋሚ የገለጹት የዩናይትድ ስቴትስ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን በዚህ ጉዳይ ላይ ከተባበሩት አረብ ኤምሬቶች ፕሬዝደንት መሐመድ ቢን ዛይድ ጋርም መወያየታቸውን በትላንቱ ትዊታቸው መግለጻቸው የሚታወስ ነው። በሌላ በኩል የኢትዮጵያ መንግስት በኮሚኒኬሽን አገልግሎት መስሪያ ቤቱ በኩል ዛሬ ባወጣው መግለጫ ኃላፊነት የጎደላቸው ሲል የገለጻቸውን አካላት ወንጅሏል። ለአደገኛ የፖለቲካ አጀንዳ ሲባል እየፈጠሯቸው የሚገኙ መሰረተ ቢስ ውንጀላዎችን ኢትዮጵያ ታወግዛለች ብሏል መግለጫው። በምዕራባውያን የተለያዩ አካላት አማካኝነት በኢትዮጵያ ላይ የሚነዙ የሐሰት ስም ማጥፋቶችን የኢትዮጵያ መንግስት ፈጽሞ አይታገስም ሲልም አክሏል። እነዚህ አካላት ኢትዮጵያ ውስጥ የከፉ ወንጀሎች ሊፈጸሙ ይችላሉ በሚል ጊዜ ያለፈበት የህወሓት ፕሮፓጋንዳ ያለውን እንደ በቀቀን መድገማቸው አሳፋሪ ነው ብሏል የኢትዮጵያ መንግስት። የመንግስት ኮሚኒኬሽን አገልግሎት በመግለጫው የሚቀርቡት ክሶች ያልተጨበጡና ግምታዊ ናቸው በማለትም አጣጥሏቸዋል። ነሐሴ 18 2014 ዓ.ም ዳግም ያገረሸው የሰሜን ኢትዮጵያ ጦርነት መባባሱን ተከትሎ ጦርነቱ እንዲቆም ጥሪ ያቀረቡ የተለያዩ ዓለም አቀፍ አካላት በተለይ በኢትዮጵያ መንግስት ላይ ትኩረት ያደረጉ መግለጫዎችን ማውጣታቸው ይታወቃል። ዩናይትድ ስቴትስ፣ አንዳንድ የአውሮፓ ሀገራት፣ የአውሮፓ ህብረትና ሌሎችም አካላት ከጦርነቱ መቀጠል ጋር ተያይዞ ሊፈጠሩ የሚችሉ የጅምላ አረመኔያዊ ተግባራት ያሳስቡናል ያሉ ሲሆን ጦርነቱ በአስቸኳይ እንዲቆም፣ ያልተገደበ የሰብአዊ ድጋፍ አቅርቦት እንዲጀመርና የኤርትራ ጦር ከሰሜን ኢትዮጵያ እንዲወጣ በተደጋጋሚ ጠይቀዋል። የዩናይትድ ስቴትስ የህግ መወሰኛ ምክር ቤት የውጭ ግንኙነት ኮሚቴ ሰብሳቢ ሴናተር ቦብ ሜኔንዴዝ ደግሞ አፋጣኝ የተኩስ አቁም ለማምጣት፣ በኢትዮጵያ ያለውን ግጭት ለማስቆምና ተጠያቂነትን ለማረጋገጥ ማዕቀብን ጨምሮ ሁሉንም መሳሪያዎች መጠቀም አለብን ያሉ ሲሆን እርሳቸውን ጨምሮ 9 የሁለቱም ገዢ ፓርቲዎች ሴናተሮች ለጠቅላይ ሚኒስትር አብይ አህመድ ከ3 ቀናት በፊት በጻፉት ደብዳቤ የኢትዮጵያ መንግስት በደቡብ አፍሪካው የሰላም ንግግር ላይ ለመሳተፍ ያሳለፈውን ውሳኔ በደስታ ተቀብለው ከድርድሩ በፊት እንዲሁም ድርድሩ እየተካሄደ በሚቆይበት ጊዜ ግጭቱ እንዲቆምና ያልተገደበ ሰብአዊ አገልግሎት እንዲካሄድ አሳስበዋል። በተያያዘ የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ የሰሜን ኢትዮጵያው ግጭት ከቁጥጥር ውጭ እየሆነ ነው ሲሉ፣ የድርጅቱ የሰብአዊ መብቶች ከፍተኛ ኮሚሽነር ቮልከር ቱርክ ደግሞ ሪፖርቶችን ጠቅሰው ሰላማዊ ሰዎችን ኢላማ በማድረግ በትግራይ የሚካሄደው የአየር ጥቃት ግጭቱ በሰላማዊ ሰዎች ላይ ያደረሰውን አስከፊ ጉዳት እያባባሰው ነው ማለታቸውን መዘገባችን ይታወቃል። የተባበሩት መንግስታት የጸጥታው ምክር ቤትም በኢትዮጵያ ጉዳይ ላይ ባለፈው ሳምንት በዝግ ስብሰባ አድርጎ ያለ ስምምነት መለያየቱ የሚታወስ ነው። ከሰሞኑ የሚቀርቡበትን ውንጀላዎች ያወገዘው የኢትዮጵያ መንግስት ታዲያ በስም ያልጠቀሳቸው አገሮችና ተቋማት የኢትዮጵያን መንግስት በማስጨነቅ በህወሀት ላይ እየወሰደ ያለውን የመከላከል እርምጃ ለማስቀየስ የሚችሉ መስሏቸው ከሆነ ተሳስተዋል ሲል በዛሬው መግለጫው አመልክቷል። ማንነታቸውን በግልጽ ሳይጠቅስ አንዳንዶች ሲል የጠራቸው አካላት የሚችሉትን ሁሉ በማድረግ ህወሀትን ለማዳን እየተረባረቡ ነው ሲልም ከሷል። አክሎም አንዳንድ ምዕራባውያን ባለስልጣናት ጭምር ይህንን የሐሰት ክስ የሚነዙት ኢትዮጵያ ትዕዛዛቸውን አልቀበል ስላለቻቸው መሆኑን በይፋ መናገር ጀምረዋል ነው ያለው። ለህወሓት ትወግናለች በሚል የሚቀርብባትን ክስ እንደማትቀበል የገለጸችው ዩናይትድ ስቴትስ ውግንናዬ ለሰላም ነው ስትል በውጭ ጉዳይ መስሪያ ቤቷ ቃል አቀባይ ኔድ ፕራይስ በኩል በቅርቡ መግለጿ የሚታወቅ ነው። ባለፈው ቅዳሜ ጥቅምት 12ና በቀጣዩ ቀን ጥቅምት 13 2015 ዓ.ም ዩናይትድ ስቴትስና ሌሎችም አንዳንድ የምዕራቡ ዓለም መንግስታት የኢትዮጵያን ሉዓላዊነት በሚጻረር መልኩ ያደርጉታል ያሉትን ጣልቃ ገብነት በመቃወም በርካታ ኢትዮጵያውያን ሰልፍ መውጣታቸውን በማስመልከት ለተነሳላቸው ጥያቄ ሲመልሱም ውንጀላው ሐሰት ነው ብለው ነበር ኔድ ፕራይስ። ፖለቲካዊ ጫና ለማሳደር በሚል ከተለያዩ አካላት የሚቀርብብኝ የሐሰት ክስ ተበራክቷል የሚለው የኢትዮጵያ መንግስት በበኩሉ ይህ ጊዜ አመጣሽ የሐሰት ክስ መሬት ላይ ያለውን እውነታ ጨርሶ አይቀይረውም ነው ያለው በዛሬው መግለጫው። ይህንን ለመሰለው አደገኛ ስም ማጥፋት ምላሽ ሳይሰጡ ታግሶ ማለፍ የሚቻል ባለመሆኑ በከፋ መልኩ በኢትዮጵያ ላይ ያልተረጋገጡና ፖለቲካዊ ዓላማ ያላቸውን ውንጀላዎች ከሚያቀርቡ አንዳንድ ሀገሮችና ተቋማት ጋር ያለውን ግንኙነት የኢትዮጵያ መንግስት መልሶ እንዲያጤን ተገዷል በማለትም በመግለጫው አመልክቷል። ይሁን እንጂ እነዚህን ሀገሮችና ተቋማት በስም አልጠቀሳቸውም። መግለጫውን ካወጣው ከመንግስት ኮሚኒኬሽን አገልግሎት ተጨማሪ መረጃ ለማግኘት ያደረግኩት ጥረትም ለጊዜው አልተሳካም። የኢትዮጵያ መንግስት በዚህ ወር መጀመሪያ አካባቢ የኢትዮጵያን ሉዓላዊነትና የግዛት አንድነት በሚጻረሩ ድርጊቶቿ ገፍታበታለች ላላት ለአየርላንድ መንግስት ከድርጊቷ እንድትታቀብ በመጠየቅ በጻፈው ደብዳቤ ላይ ይህ ካልሆነ የዲፕሎማሲያዊ ግንኙነታችንን አስፈላጊነት የምናጤን ይሆናል ማለቱ ይታወሳል። በተያያዘ ዜና የኢትዮጵያ መንግስት ኃይሎች ወደ ትግራይ ክልል ዋና ከተማ መቀሌ በመቃረብ ላይ ናቸው ያለው የብሪታንያው ዘ ኢኮኖሚስት ጋዜጣ በደቡብ አፍሪካ እየተካሄደ ያለው የሰላም ንግግር በጦር ሜዳ ድሎች ሊወሰን ይችላል ሲል በትናንትናው ዕለት ዘግቧል። በሰላም ድርድሩ ላይ ህወሀትን ወክለው በመሳተፍ ላይ የሚገኙት የፓርቲው ቃል አቀባይ አቶ ጌታቸው ረዳ በበኩላቸው በትዊተር ገጻቸው ባሰፈሩት ጽሁፍ ይህን ዘገባ አጣጥለዋል። ዘ ኢኮኖሚስት የሰራው ዘገባ ሐሰት መሆኑን የገለጹት አቶ ጌታቸው የኢትዮጵያ ባለስልጣናትን ጨምሮ በርካቶች ይህን የሐሰት መረጃ የማይታበል ሀቅ አድርገው እየተቀበሉ ይመስላሉ ብለዋል። ለመቀሌ ቀርቧል የተባለው ጦርነት ከመዲናይቱ 160 ኪሎ ሜትር ርቃ በምትገኘው ኮረም አካባቢ እየተካሄደ እንደሆነም ነው ያመለከቱት። የህወሓት ታጣቂዎች ዋና አዛዥ ጀኔራል ታደሰ ወረደ ደግሞ ትናንት ለክልሉ መገናኛ ብዙኃን በሰጡት መግለጫ ጦርነቱ ዳግም ካገረሸበት ጊዜ አንስቶ ያለምንም ማቋረጥ ሌት ተቀን እየተካሄደ ነው ብለዋል። የኢትዮጵያ ጦር ዋና እቅድ ከተሞችን መቆጣጠር ነው ያሉት ጀኔራል ታደሰ በህይወት ለመቀጠል ሌላ አማራጭ ከሌለ እስከ መጨረሻው ድረስ መዋጋታችንን እንቀጥላለን ብለዋል። የኢትዮጵያ መከላከያ ሰራዊት ቁልፍ የሚባሉ የትግራይ ከተሞችን መቆጣጠሩን ቀጥሏል ሲል ከጥቂት ቀናት በፊት የገለጸው የኢትዮጵያ መንግስት በበኩሉ ጦርነቱ ስለሚገኝበት ደረጃ ግን በግልጽ ያለው ነገር የለም። በሌላ ዜና የኢትዮጵያ ቀይ መስቀል ማህበር በፌስቡክ ገጹ ባወጣው መግለጫ አቶ መንግስት ምንይል የተባሉ የማህበሩ የሰሜን ጎንደር ቅርንጫፍ የአምቡላንስ ሹፌር በሰብአዊ የህይወት አድን ስራ ላይ እያሉ በታጣቂ ኃይሎች መገደላቸው አስታውቋል። ማህበሩ በሰብአዊ ሕይወት የማዳን ስራ ላይ ወልቃይት አዲረመጽ ሆስፒታል ተመድበው አገልግሎት በመስጠት ላይ ነበሩ ያላቸው አቶ መንግስት በትግራይ ክልል አድዋ ተሰማርተው በግጭት የተጎዱ ወገኖችን በማገዝ ላይ ከነበሩ ሁለት አምቡላንሶች አንዱን በማሽከርከር ከአድዋ ወደ ወልቃይት አዲረመጽ ሆስፒታል ቁስለኞችን ለማድረስ በተንቀሳቀሱበት ወቅት ቁስለኞቹን ጨምሮ በታጣቂ ኃይሎች በተደረገባቸው ጥቃት ተገድለዋል ነው ያለው። በዚሁ ጉዳይ ላይ በስልክ ተጨማሪ መረጃ የጠየቅናቸው የማህበሩ የኮሚኒኬሽን ጉዳዮች ኃላፊ ዶክተር ሰለሞን አሊ ግድያው የተፈጸመው ከ2 ቀናት በፊት ጥቅምት 16 መሆኑን ገልጸው ግድያውን ስለፈጸሙት ታጣቂዎች ማጣራት እየተደረገ መሆኑን ተናግረዋል። የኢትዮጵያ ቀይ መስቀል ማህበር በዛሬው መግለጫው ግድያውን በአጽንኦት እንደሚያወግዝ አመልክቷል። የሰሜን ኢትዮጵያው ጦርነት ከተጀመረበት ጊዜ አንስቶ ባሉት ያለፉት 2 ዓመታት ገደማ 26 የሰብአዊ ሰራተኞች ሕይወታቸውን አጥተዋል ሲል የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ ከሳምንት በፊት ባወጣው ሪፖርቱ አመልክቷል።
ለአደገኛ የፖለቲካ አጀንዳ ሲባል እየተፈጠሩ ያሉ መሰረተ ቢስ ውንጀላዎች ናቸው ያለቻቸውን እንደምታወግዝ ኢትዮጵያ አስታወቀች። በኢትዮጵያ ላይ ያልተረጋገጡና ፖለቲካዊ ዓላማ ያላቸውን ውንጀላዎች ከሚያቀርቡ ካላቸው ሀገሮችና ተቋማት ጋር ያለውን ግንኙነት እንደሚያጤን የኢትዮጵያ መንግስት ዛሬ በሰጠው መግለጫ አመልክቷል። ይሁን እንጂ እነዚህን ሀገሮችና ተቋማት መንግስት በስም አልጠቀሳቸውም። መግለጫውን ካወጣው ከመንግስት ኮሚኒኬሽን አገልግሎት ተጨማሪ መረጃ ለማግኘት ያደረግነው ጥረት ለጊዜው አልተሳካም። በደቡብ አፍሪካ እየተካሄደ ያለው የሰላም ንግግር ዛሬ አራተኛ ቀኑን የያዘ ሲሆን ዩናይትድ ስቴትስ የሰሜን ኢትዮጵያ ግጭት እንዲቆም የጀመረችውን ዲፕሎማሲያዊ ጥረት ገፍታበታለች። የሀገሪቱ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በዚሁ የሰሜን ኢትዮጵያ ግጭት ዙሪያ ከአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመት ጋር ካናዳ ላይ መወያየታቸውን ገልጸዋል። የኢትዮጵያ መንግስት በዛሬው መግለጫው ማንነታቸውን በግልጽ ሳይጠቅስ አንዳንዶች ሲል የጠራቸው አካላት የሚችሉትን ሁሉ በማድረግ ህወሓትን ለማዳን እየተረባረቡ ነው ሲል ከሷል። በሌላ ዜና የኢትዮጵያ ቀይ መስቀል ማህበር በፌስቡክ ገጹ ባወጣው መግለጫ በትግራይ ክልል አድዋ ተሰማርተው በግጭት የተጎዱ ወገኖችን በማገዝ ላይ የነበሩ ያላቸው አንድ የማህበሩ አባል ከአድዋ ወደ ወልቃይት አዲረመጽ ሆስፒታል ቁስለኞችን ለማድረስ በተንቀሳቀሱበት ወቅት ቁስለኞቹን ጨምሮ በታጣቂ ኃይሎች በተደረገባቸው ጥቃት ተገድለዋል ብሏል። አድማጮች፣ ሙሉ ዘገባው በዕለቱ አብይ ርዕስ ይቀርባል።
ከዛ በፊት ወደ ኦሮሚያ እናልፍና ከኦሮሚያ ክልል ሆሮ ጉድሩና ምስራቅ ወለጋ ዞኖች በጸጥታ ችግር ተፈናቅለው በአሙሩን ወረዳ አገምሳ ከተማና ኪረሙ ወረዳ ውስጥ በተለያዩ ስፍራዎች መጠለላቸውን የሚናገሩ ሰዎች ሰብአዊ ድጋፍ እየቀረበላቸው እንደሆነ አስታውቀዋል። መንግስት በአስቸኳይ ድጋፍ እንዲያደርግላቸውም የአሜሪካ ድምጽ ያነጋገራቸው እነዚህ ተፈናቃዮች ጠይቀዋል። ከሁለት የወለጋ ዞኖች የተፈናቀሉ ከ178,000 በላይ ሰዎች በተለያዩ መጠለያዎችና ዘመድ ጋር ተጠግተው እንደሚገኙ የገለጸው የኦሮሚያ የአደጋ ስጋት ቅነሳ ስራ አመራር ኮሚሽን ወደ ነቀምቴ ከተማ እህል ማድረሱንና ድጋፉን ጸጥታ ችግር ባለባቸው አካባቢዎች እያጓጓዘ እንደሚገኝ አስታውቋል። ናኮር መልካ ዝርዝር ዘገባ አለው።
ከኦሮሚያ ሆሮ ጉድሩ ወለጋ ዞን ውስጥ በጸጥታ ችግር ተፈናቅለው በአሙሩ ወረዳ ገምሳ ከተማ ውስጥ በዘመድ ቤት እንዲሁም በላስቲክ ከለላ መጠለላቸውን በስልክ ከገለጹት መካከል በደህንነት ስጋት ምክንያት ስሜን መግለጽ አልፈልግም ያሉት ግለሰብ በጸጥታ ችግር ሳቢያ ከተፈናቀሉ 2 ሳምንት ቢሆናቸውም ከመንግስት ድጋፍ አለማግኘታቸውን ተናግረዋል። በዚህም ሳቢያ ከአሙሩ ወረዳ ምግር ቀበሌ ውስጥ የተፈናቀሉ 418 አባወራዎችና በእነሱ የሚተዳደሩ በርካታ ሰዎች ችግር ላይ መውደቃቸውን የገለጹት።
Akka ganda keenyaatti ganda Migir jedhamna. Abbaa warraa 418.
ቀበሌያችን ምግር ይባላል። 418 አባወራዎች ናቸው ከነቤተሰባቸው የተፈናቀሉት። እኔ ከ13 የቤተሰብ አባላት ጋር ነው ተፈናቅዬ አገምሳ በተባለ ስፍራ ያለሁት። የመንግስት ኃላፊዎችን ስንጠይቃቸው ሪፖርት እናደርግላቸዋለን፣ ድጋፍ ይደርሳቸዋል ይሉናል። ነገር ግን እስካሁን የደረሰን የለም። ወዳጅ ዘመድ በሰጠን ቤት ውስጥ ነው 3፣ 4 እንዲሁም 5 አባወራ እየሆንን ተደራርበን እየኖርን የምንገኘው። ግለሰቡ የጸጥታ አካላት ሰሞኑን ወደ ስፍራው ማቅናታቸውን በመጠቆም ድጋፍ እንዲደረግላቸውም ለወረዳው የመንግስት ስራ ኃላፊዎች ጥያቄ አቅርበው ምላሻቸውም በመጠባበቅ ላይ መሆናቸውን ጨምረው ተናግረዋል። በተያያዘ ከምስራቅ ወለጋ ዞን ኪረሙ ወረዳ ውስጥ ባለፈው 3 ሳምንት በጸጥታ ችግር ሳቢያ መፈናቀላቸውን የተናገሩ ስማቸው እንዲጠቀስ ያልፈቀዱ ግለሰብም ከ7 የቤተሰባቸው አባላት ጋር ተፈናቅለው በኪረሙ ወረዳ ፖሊስ ጣቢያ አካባቢ መስፈራቸውን በመግለጽ የተቀሩት ደግሞ ሌሎች ወረዳዎች ውስጥ ወደሚገኙት ዘመዶቻቸው መሸሻቸውን ገልጸዋል። ከኔ ጋር ያሉ ቤተሰቦቼ ቢያንስ 7 ናቸው። የተወሰኑቱ በአሙሩ ወረዳ ፖሊስ ጣቢያ አካባቢ ሲሰፍሩ፣ ሌሎቹ ደግሞ ወደ ጊዳና ዘመዶቻቸው ወደሚገኙባቸው ስፍራ ሁሉ ተበታትነው ይገኛሉ። በብዛት ግን እዛው የወረዳ ከተማ መሃል ተሰብስቦ ነው ህዝቡ የሚገኘው። ከ12,000 በላይ የሚሆን ህዝብ ጾሙን ውሎ እያደረ ይገኛል። የሚበላውም ሆነ የሚጠጣው ነገር የለውም ሲሉ ተናግረዋል። ከዚህ ቀደም የኦሮሚያ የአደጋ ስጋት ስራ አመራር ኮሚሽን ተብሎ የሚታወቀውና በአዋጅ ስያሜው ወደ ቡሳ ጎኖፋ መቀየሩ ከጥቂት ወራት በፊት ይፋ የተደረገው ኮሚሽን ምክትል ኃላፊ አቶ ገረመው ሊቃ ለአሜሪካ ድምፅ እንዳስረዱት በተለይ ምስራቅ ወለጋ ዞን ውስጥ ለሚገኙ ከ117,000 በላይ ተፈናቃዮች ሰብአዊ ድጋፍ ለማድረስ ተደረገ ስላሉት እንቅስቃሴ አብራርተዋል።
Fakkeenyaaf Wallagga Bahaa aanolee gara torbaa keessadha namni buqqa'ee inni kaan magaalatti.
በምስራቅ ወለጋ ውስጥ ከሚገኙ 7 ወረዳዎች ውስጥ የተፈናቀሉ ከ117,000 በላይ የሚሆኑ ሰዎች አብዛኛዎቹ ወደ ከተማ፣ ሌሎቹ ዘመዶቻቸው ጋር፣ ሌሎችም በተለያዩ ስፍራዎች ተጠልለው ይገኛሉ። ለእነሱ ባለፈው 3 ወር 60,000 ኩንታል የሚሆን የእህል ድጋፍ ተልኮላቸዋል። አሁንም ሰሞኑን ከ25,000 በላይ የሚሆን የእህል ድጋፍ ወደ ስፍራው ልከናል። የተቻለውም በቀጥታ ወደ ወረዳዎቹ የቀረውን ነቀምቴ ካወረድን በኋላ ዞኖቹ እንዲያደርሱ ስናደርግ ነበር ነው ያሉት። አቶ ገረመው በሆሮ ጉዱሩ ወለጋ ውስጥ ለሚገኙ ከ61 ሺህ ለሚልቁ ተፈናቃዮችም እንዲሁ ድጋፍ ተደርጓል ካሉ በኋላ ድጋፉን ወደ ሻምቡ ከተማ በማድረስ ወደ የወረዳዎቹ እንዲሰራጭ የተደረገውን ጥረትም እንዲሁ ገልጸዋል።
Horroo Guduruu Wallaggaarraa aanolee sadii keessaa keessumaa Jaardagaa Jaartee, Amuruu.
የሆሮ ጉድሩን በተመለከተም ከ3 ወረዳዎች ማለትም ከጃርደጋ ጃርቴ፣ አሙሩና ሆሮ ቡሉቅ ከ2 ሳምንት በፊት የተፈናቀሉ ከ61 ሺህ በላይ የሚሆኑ ሰዎችን ለመርዳት የእህልና ቤት ውስጥ ቁሳቁስ ድጋፍ አድርገናል ነው ያሉት። የኦሮሚያ ቡሳ ጎኖፋ ምክትል ኃላፊ አቶ ገረሙ በሌሎችም የኦሮሚያ ዞኖች ውስጥ ጸጥታን ጨምሮ በሌሎችም ምክንያቶች ለተፈናቀሉና ድጋፍ ለሚሹ ዜጎች ለመድረስ ተሰርተዋል ያሉትን ገልጸዋል።
Buqqaatonni duraanii turanii bifa adda addaatti gargaarsa keessa turanii idileedhumaan gargaaramaa jiru.
በችግር ውስጥ የነበሩ ተፈናቃዮች በቋሚነት እየተረዱ ነው። በተለይ በምዕራብና ሰሜን ሸዋ የሚገኙ በጸጥታ ሳቢያ የተፈናቀሉ ዜጎችም ድጋፍ እየተደረገላቸው ነው። የጸጥታ ችግር ባለበት ቦታ በጸጥታ ኃይል ታጅቦ ድጋፍ እንዲደርስ እየተደረገ ነው። ለአብነት ያህልም የሻምቡን ጨምሮ በ3 ወለጋ ዞኖች ድጋፍ የተወሰደው በእጀባ ነው ሲሉ ተናግረዋል። ተፈናቃዮችን መልሶ ለማቋቋም የሚደረጉ ጥረቶችንም ምክትል ኃላፊው አብራርተዋል።
Uummanni uummataa fi lammiin lammiif kan jedhu kanaan sosochiidhaan akkasitti deebisanii dhaabuun.
ለሚን ለሚፍ ወይም ወገን ለወገን ደራሽ ነው በማለት ህዝቡ እርስ በራሱ እንዲተጋገዝ ይጠበቃል። እንዲህም እያደረገ ነው። ለዚህም ስኬታማነት በህብረተሰቡ መካከል ግንዛቤ እየተሰጠም ነው። የክልልና ፌዴራል መንግስትም መልሶ የማቋቋም ስራውን ተግባራዊ ለማድረግ ግብረሰናይ ከሆኑ ድርጅቶች ጋር በጋራ እንደሚሰሩ ይጠበቃል ነው ያሉት። በኦሮሚያ ክልል ውስጥ በዚህ ዓመት በጸጥታ ችግር እንዲሁም በድርቅና ድህነት ሳቢያ 3.7 ሚሊዮን የሚሆኑ ሰዎች በህብረተሰቡና መንግስት ድጋፍ እየኖሩ እንደሚገኙ የኦሮሚያ ቡሳ ጎኖፋ አስታውቋል። በተያያዘ የተባበሩት መንግስታት የሰብአዊ ድጋፎች ማስተባበሪያ ጽሕፈት ቤት ዩኤንኦቻ በኦሮሚያ ክልል ውስጥ በተለይም በወለጋ ዞኖች ውስጥ በቀጠለው ግጭት ወደ አማራ ክልል የሚደረጉ መፈናቀሎች ቀጥለዋል ሲል ባለፈው ሳምንት ውስጥ አስታውቋል። ከኦሮሚያ የተፈናቀሉ በርካታ ሰዎች በጎጃም፣ ሰሜን ሸዋ፣ ደቡብ ወሎ፣ ዋጉምራ እንዲሁም ባህር ዳርና ደብረ ብርሃን ከተሞች ውስጥ ተጠልለው እንደሚገኙ አረጋግጠዋል ሲል አክሏል መስሪያ ቤቱ። የኢትዮጵያ ሰብአዊ መብቶች ኮሚሽን በተለያዩ ጊዜያት ባወጣቸው መግለጫዎች በምዕራብ ኦሮሚያ የጸጥታ ስጋት መኖሩንና ትኩረት እንደሚሻ ሲያስታውቅ ቆይቷል። ኮሚሽኑ የዜጎች የመኖር መብትና ደህንነት እንዲጠበቅ ሲያሳስብ መቆየቱም ይታወሳል።
ይህ በእንዲህ እንዳለ በሰሜን ኢትዮጵያ ትግራይ ክልል በመካሄድ ላይ ያለው ጦርነትና የሰብአዊ እርዳታ እንዳይገባ መታገድ በሚሊዮን የሚቆጠሩ ሰዎችን ጤናና ሕይወት አደጋ ላይ ጥሏል ሲል የዓለም ጤና ድርጅት አስታውቋል። ሊሳ ሽላይን ከጀኔቫ የላከችውን ዘገባ ስመኝሽ የቆየ ታቀርበዋለች።
የዓለም ጤና ድርጅት እንዳለው በተለያዩ የኢትዮጵያ አካባቢዎች 13.1 ሚሊዮን ሰዎች የጤና እንክብካቤና ሰብአዊ እርዳታ ያስፈልጋቸዋል። ከነዚህ ውስጥ 5.2 ሚሊዮን በላይ የሚሆኑት የሚገኙት ትግራይ ውስጥ ነው። በኢትዮጵያ መንግስትና በህወሀት መካከል የሚካሄደው ግጭት ከ2 ዓመት ገደማ በፊት ከተቀሰቀሰ ወዲህ ወደ ትግራይ የሚገባው የሰብአዊ እርዳታ የተገደበ ነው። ለሰብአዊ እርዳታ ሲባል ለ5 ወራት የዘለቀው የኋለኛው የተኩስ ማቆም ስምምነት ከ2 ወር በፊት በመፍረሱ የየብስና የአየር ትራንስፖርት እንዲሁም ሰብአዊ እርዳታ ተቋርጧል። ኢልሃም አብደላሂ ኑር በኢትዮጵያ የዓለም ጤና ድርጅት የአደጋ ሁኔታ አያያዝና የአጣዳፊ ሁኔታ ኦፕሬሽን ቡድን መሪ ሲሆኑ ከትግራይ ሕዝብ 89% የሚሆነው የምግብ ዋስትና እጦት ላይ እንዳለና 29% የሚሆኑት ከ5 ዓመት በታች ያሉ ህጻናት ደግሞ ከፍተኛ የተመጣጠነ ምግብ እጥረት እንዳለባቸው ይገልጻሉ።
Malnourished children are usually very sick. They need urgent treatment.
የተመጣጠነ ምግብ እጥረት ያለባቸው ልጆች ብዙ ጊዜ ይታመማሉ። አስቸኳይ ሕክምና እርዳታም ያስፈልጋቸዋል። አብዛኞቹ ሆስፒታል መተኛትና በየሰዓቱ ክትትል ይፈልጋሉ። በሚታመሙበት ጊዜም በሽታ ይጠናባቸዋል፣ በብዛትም ይሞታሉ።
55% የሚሆኑት ነፍሰ ጡርና የሚያጠቡ እናቶችም እንዲሁ ከባድ የተመጣጠነ ምግብ እጥረት ተጠቂ መሆናቸውንና እነሱም ለህመምና ለሞት የተጋለጡ ናቸው ብለዋል። የድርጅቱ የአስቸኳይ ጊዜ አደጋዎች ዳይሬክተር አልታፊ ሙሳኒ በበኩላቸው በሽታ ድንበር የማያውቅና እንደ ኩፍኝ፣ ወባና አንትራክስ የመሳሰሉ በሽታዎች ሊስፋፉ የሚችሉ መሆኑን በትግራይና በዙሪያው ባሉ አካባቢዎች ማስተዋላቸውን ተናግረዋል። በመሆኑም መከታተልና በቁጥጥር ስር ማዋል አስፈላጊ መሆኑን የገለጹ ሲሆን በሰሜን ኢትዮጵያ ግን የጤና ስርዓቱ ከአቅም በላይ እየሰራ ወይም ጭራሽ የሌለ መሆኑን አስምረውበታል። ሙሳኔ አክለው የዓለም ጤና ድርጅት ምን አይነት በሽታዎች እንዳሉና ህመምተኞችንም ለማከምም ሆነ ሌሎች ሰዎች በበሽታው እንዳይያዙ ለማድረግ ምን መደረግ እንዳለበት ያውቃል። ነገር ግን ድርጅቱ ትግራይ ክልል ውስጥ ለመድረስ ያለው አቅም ውስን ነው ብለዋል። የዓለም ጤና ድርጅት ህይወት አድን ክትባቶችን፣ ነዳጅና አስፈላጊ መድኃኒቶችን ወደ አካባቢው ማድረስ አለመቻሉን በመግለጽም የሁኔታውን እጅግ አሳሳቢነት አስረድተዋል።
ከ2 ዓመታት በፊት የደቡብ አፍሪካው ፕሬዝደንት ሲሪል ራማፎሳ የገጠር ቤት ውስጥ ዘራፊዎች መግባታቸውን ተከትሎ በተደረገ ምርመራ 4 ሚሊዮን ዶላር የቤት ዕቃ ውስጥ ተደብቆ በመገኘቱ ጉዳይ ላይ የሚደረገው ምርመራ 2 ዓመት ሊወስድ እንደሚችል የሀገሪቱ እንባ ጠባቂ አስታውቀዋል። ቅሌቱ ባለፈው ሰኔ ይፋ የሆነው የቀድሞው የሀገሪቱ የስለላ ተቋም አለቃ በፕሬዝዳንቱ የገጠር ቤት 4 ሚሊዮን ዶላር ተደብቆ መገኘቱንና እንዲሁም ለዘረፋ የገቡትን ሰዎች በማሳፈን ምስጢር እንዳያወጡ ጉቦ ሰጥተዋል ብለው ለፖሊስ ሪፖርት ካደረጉ በኋላ ነው። በ2 ዓመት ውስጥ ምርመራውን ማጠናቀቅ እንደሚሹና ይህን የሚያደርጉትም የሀገሪቱን የፖለቲካ የጊዜ ሰሌዳ ተከትለው እንዳልሆነ የእንባ ጠባቂ ተቋሙ ኃላፊ ኮሌካ ጋሌካ ተናግረዋል። የእንባ ጠባቂ ተቋሙና ፖሊስ በ69 ዓመቱ ፕሬዝደንት ላይ የቀረበውን በሕገወጥ መንገድ የተገኘን ገንዘብ ሕጋዊ የማድረግ ውንጀላ በመመርመር ላይ ናቸው። እንደ ኤኤፍፒ ዘገባ ከሆነ ተቋሙ ለፕሬዝደንት ራማፎሳ 31 ጥያቄዎችን ልኮ በ2 ሳምንት ውስጥ መልስ እንዲሰጡ ጠይቆ የነበረ ቢሆንም ፕሬዝደንቱ ቀኑ ይራዘምልኝ በማለታቸው ተጨማሪ ጊዜ ተሰጥቷቸዋል። የቀድሞ ነጋዴና የሰራተኛ ማህበር መሪ የሆኑት ራማፎሳ በእንደ አውሮፓውያን አቆጣጠር 2018 ዓ.ም ፕሬዝደንትነቱን ወንበር ያገኙት ከእርሳቸው በፊት ከነበሩትና የስልጣን ዘመናቸው በሙስና ከጎደፈው ጃኮብ ዙማ ይልቅ ከሙስና ጋር ያልተነካኩ ሆነው ራሳቸውን በማቅረባቸው ነው ተብሏል። የእስራኤል የጸጥታ ኃይሎች ሁለት ፍልስጤማዊ ተዋጊዎችን ዛሬ ዌስት ባንክ ውስጥ መግደላቸውን የፍልስጤም ወገን ሲያስታውቅ፣ የእስራኤል ሰራዊት ደግሞ ግድያው በመኪና ሆነው ወደ ወታደሮቹ በመተኮሳቸው በተሰጠ የአጸፋ ተኩስ ምክንያት የመጣ ነው ብሏል። ናብለስ በተባለችው ከተማ ውስጥ ባለ የወታደሮች ኬላ ላይ አንድ አልፎ ሂያጅ መኪና ተኩስ ከከፈተ በኋላ ሁለት ተጠርጣሪ መኪኖች ላይ ተኩስ መክፈታቸውን የእስራኤል ሰራዊት አስታውቋል። በተኩሱ የተጎዳበት ወታደር እንደሌለ ሰራዊቱ ጨምሮ ገልጿል። በእስራኤል በተያዘችው ዌስት ባንክ ውስጥ ላለፉት ጥቂት ወራት ግጭትና ግድያ እየተባባሰ ይገኛል ሲል ሮይተርስ የዜና ወኪል ዘግቧል። የፍልስጤም ጤና ሚኒስቴር ሟቾቹ የ35ና የ47 ዓመት ዕድሜ ያላቸው ወንዶች መሆናቸውንና አንድ ሶስተኛ ሰው ቁስለኛ መሆኑን አስታውቋል።
የፍልስጤሙ ፕሬዝደንት መሐሙድ አባስ ንቅናቄ ከሆነው ፋታህ ንቅናቄ የተፈጠረው አል አቅሳ ብርጌድ ሁለቱ የተገደሉት ወታደሮች አባላቱ መሆናቸውን አስታውቋል። የፍልስጤም ሲቪል ዘብም ሟቾቹ አባሎቼ ነበሩ ብሏል። የፍልስጤም የውጭ ጉዳይ ሚኒስቴር ግድያውን አውግዞ እስራኤል ሙሉ ለሙሉ ኃላፊነቱን ትወስዳለች ብሏል። እስራኤል በመጪው ማክሰኞ ምርጫ ለማድረግ በምትዘጋጅበት በዚህ ወቅት ሁከቱ እየተባባሰ መጥቷል። በያዝነው የፈረንጆች ዓመት ብቻ የእስራኤል ጦር ከ100 በላይ ፍልስጤማውያንን በዌስት ባንክ ሲገድል የፍልስጤም ወገን ደግሞ 20 ሰዎችን ገድሏል። አራት የእስራኤል ወታደሮችም ሕይወታቸውን አጥተዋል። በመጨረሻም አድማጮች፣ ሰሜን ኮሪያ ሁለት ባሊስቲክ ሚሳኤል ዛሬ ማስወንጨፏን የደቡብ ኮሪያ ሰራዊት አስታውቋል። በዚህም ከአሜሪካና አጋሮቿ ጋር ያለውን ውጥረት አባብሳለች ተብሏል። ሰሜን ኮሪያ ሁለት የአጭር ርቀት ባሊስቲክ ሚሳኤሎችን በምስራቅ ድንበሯ በኩል ወደ ባህር መተኮሷን የደቡብ ኮሪያ ጣምራ ጦር አስታውቋል። ሚሳኤሎቹ ደቡብ ኮሪያን ከሚያገናኘው ግዛት እንደተተኮሱም ታውቋል። በአካባቢው ያለው የአሜሪካ ኢንዶ ፓሲፊክ እዝ ተኩሱ በዜጎቿ በግዛቷም ሆነ በሸሪኮቿ ላይ የሚያስከትለው አደጋ ባይኖርም የሰሜን ኮሪያን የመሳሪያ ፕሮግራም አፍራሽ ተጽዕኖን የሚያመላክት ነው ሲል አስታውቋል። ሰሜን ኮሪያ በያዝነው የፈረንጆች ዓመት በቁጥር እስካሁን ከፍተኛ የሆነውንና 46 ሚሳኤሎችን አስወንጭፋለች። የባሊስቲክ ሚሳኤል እንቅስቃሴ እንዳታደርግ በተባበሩት መንግስታት የጸጥታው ምክር ቤት ውሳኔ የታገደችው ሰሜን ኮሪያ በዚህ ዓመት 46 ጊዜ ውሳኔውን ጥሳለች ማለት ነው። ፒዮንግያንግ በቅርቡ ሰባተኛውን የኒውክሌር ሙከራ እንደምታደርግም በስፋት እየተጠበቀ ነው። ይህም ከ5 ዓመታት ወዲህ የመጀመሪያው ሊሆን ነው ተብሏል። ሙከራው ሰሜን ኮሪያ የኒውክሌር ፕሮግራሟን በከፍተኛ ደረጃ እያከናወነች መሆኑንና ይህም እጅግ አስጊ ጉዳይ መሆኑን የዓለም አቀፉ አቶሚክ ኃይል ድርጅት ኃላፊ ራፋኤል ግሮሲ ተናግረዋል። ተስፋችን የኒውክሌር ሙከራው እንዳይደረግ ነው፣ ነገሮች የሚያሳዩት ግን ተቃራኒውን ነው ብለዋል ኃላፊው። ከ4 ቀናት በፊት አንድ የሰሜን ኮሪያ የንግድ መርከብ የባህር ድንበሩን አልፎ ከገባ በኋላ ሁለቱ ኮሪያዎች የማስጠንቀቂያ ተኩስ ተለዋውጠዋል። አሜሪካና ደቡብ ኮሪያ በአካባቢው የሚያደርጉትን የጋራ ወታደራዊ ልምምድ እንደቀጠሉ ነው። በኡጋንዳ መዲና ካምፓላ በሚገኙ ሶስት የተለያዩ ትምህርት ቤቶች ውስጥ የሚማሩ ስድስት ሕፃናት በኢቦላ መያያዛቸው ተነግሯል። አንደኛው ሕፃን በተውሳኩ ሕይወቱን ተነጥቋል። ስድስቱ ሕፃናት በአንድ መንደር እንደሚኖሩና አንድ በበሽታው ምክንያት ከሞተ ሰው እንደተላለፈባቸው የአገሪቱ የጤና ሚኒስትር ዶክተር ጄን ሩት አሰንግ አስታውቀዋል። ከልጆቹ ጋር ግንኙነት ሊኖራቸው ይችላሉ የተባሉ 170 ሰዎች መለየታቸውንና ክትትል እየተደረገ መሆኑንም ሚኒስትሩ ጨምረው ገልጸዋል። በሽታው የተስፋፋው የታመሙ ሰዎች ወደ ሆስፒታል መሄድ በመተዋቸው ነው ብለዋል። ባለፈው መስከረም አንድ የ24 ዓመት ግለሰብ በምርመራ ኢቦላ እንደተገኘበት ከታወቀ በኋላ የኡጋንዳ መንግስት በሽታው መከሰቱን አውጇል። እንደ አሶሲየትድ ፕሬስ ዘገባ ከሆነ እስካሁን 31 ሰዎች በበሽታው ሲሞቱ 109 ደግሞ ተይዘዋል። የታንዛኒያ የንግድ መዲና ዳሬ ሰላም የመጠጥ ውሃ ምንጭ የሆነው ሩቩ ወንዝ በድርቅ ምክንያት መጠኑ በመቀነሱ ውሃ በራሽን ለማከፋፈል መገደዳቸውን ባለሥልጣናት አስታውቀዋል። እንደ ኤኤፍፒ የዜና ወኪል ዘገባ ከሆነ 5.5 ሚሊዮን ነዋሪዎች ያሏት የፓሲፊክ ውቅያኖሷ ከተማ ነዋሪዎች የቧንቧ ውሃ ከዚህ በኋላ የሚያገኙት አንድ ቀን እየዘለሉ እንደሆነ በውሃና ጽዳት ባለሥልጣን ተነግሯቸዋል። እንደ አየሩ ሁኔታና የወንዙ ውሃ መጠን መቀነስ ወይም መጨመር ውሃውን የማዳረስ ፕሮግራሙ በየሳምንቱ ሊሻሻል ይችላል ብሏል ባለሥልጣን መስሪያ ቤቱ። እንደ ሌሎቹ የምስራቅ አፍሪካ ጎረቤቶቿ ሁሉ ታንዛኒያም የዝናብ እጥረት ገጥሟታል። የአየር ትንበያ ባለሙያዎች የድርቀት ጊዜው ሊራዘም እንደሚችል እያስጠነቀቁ ነው። ከሩቩ ወንዝ የሚገኘው ውሃ በቀን ከሚያቀርበው 466 ሚሊዮን ሊትር ወደ 300 ሚሊዮን ሊትር መቀነሱና ዳሬ ሰላም በቀን 500 ሚሊዮን ሊትር እንደሚያስፈልጋት ታውቋል። የታንዛኒያ የሰሜን ጎረቤቶች የሆኑት ኬንያ፣ ሶማሊያ እና ኢትዮጵያ ዝናቡ ለ4 ወቅቶች ሳይመጣ በመቅረቱ ከ40 ዓመታት ወዲህ ታይቶ የማይታወቅ ቸነፈር ገጥሟቸዋል።